ዛሬ የምንገኘው ቶቶስ የባህል ምግብ አዳራሽ ነው።
አዎ፣ እንግዲህ እዚህ የተገኘንበት ምክንያት ደግሞ ኢቢኤስ ቴሌቪዥን አሁን ጊዜ ማህበራዊ ኃላፊነቱን ለመወጣት ሰዎችን ለማገዝ በተለያዩ ፕሮግራሞቻችን እንረዳለን። ዛሬ ግን በዚህ በፋሲካ ደግሞ አንዳንድ ነገሮችን ምግቦችን ሰርተን ለተቸገሩ ሰዎች፣ በተለይ ብቻቸውን ላዘኑ ሰዎች፣ አቅም ለሌላቸው ሰዎች የበኩላችንን ለማድረግ እዚህ ቶቶት ተገኝተናል።
እንኳን አብሮ አደረሰን። ሰላም ናችሁ? ታዲያስ እግዚአብሔር ይመስገን። የዶሮ ብልት በትክክለኛው መንገድ 16።
12። ወይኔ አበላሸብኝ።
የኢትዮጵያ እናቶች በጣም ባለሙያ ናቸው እኮ ታስወቅሰናል።
እንቁላል ሲያይ እንዲያደርገዋል።
ኩኩሉ አለ ዶሮ ምን ይሰማ ይሆን ጆሮ ዘንድሮ። እንደምታውቁት ያው ዶሮ ዝም ብሎ አይሰራም።
እውነት ነው።
ብዙ ውጣ ውረድ አለው።
ዝም ብሎ አለም ስትል እየተወራ ነው፣ እየተወራ ነው።
ያው እየተወራ ነው፣ እንሰራዋለን። ለማንኛቸው በመጀመሪያ ዶሮ ስንት ብልት አለ ሊያ?
ኧረ
ኑሮ አይደለም።
አሁን ኑሮ ስለተወደደ እየቀነሰ
እየቀነሰ መጥቷል። እየተሸማቀቀች ወደ 8 ምናምን።
ብልቱ 8። እሺ።
እየቀነሰ በምን ይሰራል?
እሺ ናፍቂ ስንት?
ያው ተመሳሳይ
ተመሳሳይ ነው።
ተመሳሳይ ነው።
አዎ፣ እየቀነሰ መጥቷል።
ቃልዬ ስንት?
በቃ
ሶስት ቦታ። እሺ።
አንድ።
አይ ዶሮ በትክክለኛው ይኸው
ጾታ አይደለም አንቺ ደግሞ የተጠየቅሽው።
አይ ጾታ መስሎ okay 12።
የዶሮ ብልት ከዋጋ ንረት ጋር የተገናኘ ነገር አይደለም። ብልት ብልት ነው እንጂ አሁን ከዋጋ
ስንት ነው ግን አስብዬ አንተን እንጠይቅ።
አንድ አለ እኮ።
አዎ።
አንድ አልክ?
ለዛ ነው።
አላልኩም አላልኩም አላልኩም።
ብልት ብልት።
ከዋጋ ንረት ጋር ብናወራውን የዶሮን ብልት ማነስ የሰው ልጅ አንድ እጅ ብቻ ነበር የሚኖር ሁላችንም ቢሆን ሁሉን ጨርሰን።
ጨርሶ
ስለዚህ የዶሮ ብልት በትክክለኛው መንገድ 16።
12።
አዎ።
ደግሞ ኮስር በ16።
16 16።
እንዴት ነው?
በደንብ አልተቆጠረም።
በእናንተ እድሜ በእናንተ ጊዜ
ምናልባት
አይደለም።
ዶሮ ቆጠራ።
ይኸው ዶሮ 12 ብልት ነው ያለው አይደል የምትሉት እናንተ። የሚሰራው ሰውዬ ወይ ሴትዮ ዘይቱስ
አሀ የራሱን ብልት ቆጥሮ
ዘይቱ አንድ ብልት።
ቅቤው ምኑ ሽንኩርቱ ስንል በአጠቃላይ 16 ስንቆጥረው 16 ብልት እንቁላሉ ከጨመርን
20 ሊገባ ነው።
እንዳይደርስ ሰዎቹ
እሺ እና ወደ ስራ እንመደብ።
ስራ አከፋፍል።
እሺ ሊያዬ እዛ ጋር ሽንኩርቱ የኛ ነው፣ እዚህ ጋር ይመጣል።
ስራ አከፋፍል አስብዬ።
ቅድም እኮ ታጥቢያለሽ ስትለኝ ነበር።
አይ ዶሮ ነው የምታጥቢው።
መገንጠል ትንሽ ጭንቅላት ይጠይቃል።
እኔ አጥባለሁ ናፍቆት።
ትገነጥላለች።
አሀ ጭንቅላት ይጠይቃል።
አንድ ባለሙያ ተገኘው በቃ ፈረዳ።
እሺ፣ አንቺ ምንድን ነው የምትሰሪው?
አምናፍሻል ናፍቂ ዶሮ ገዝተን
ብታይ አስብዬ ዶሮ ሰርተን እኔና መቅዲ ጥፍራችን ረጃጅም ነበርና እንደ አጋጣሚ ወጥ ውስጥ ጥፍር ገባና የቀመሱት ሰዎች ጥፍር ያስቆረጥማል።
ጣት አለ ጥፍር ያስቆረጥማል።
እና ያው ይሄ ነገር እንዴት ነው ብለውን ነበር። ዛሬ አስተካክለናል። በተወሰነ
እናንተ አስተካክላችኋል። እኔ ስላላስተካከልኩ አጥባለሁ፣ እናንተ ትገነጥላላችሁ። አስፋውና ቃል ግን ይክተፉ።
በነገርሽ አላማ ካለሽ ከመገንጠል
ከዚህ ቀድሜ ላድርገው። አስፋውና ቃል ኪዳን ግን እንትን ይበሉ፣ አንተ እስቲ ክተፍ።
ሽንኩርት ይክተፉ።
እኔ የምለው እቺ ዶሮ
ወይ
አስፊት ያው በእውነት እንትን ነው የሚያክለው ውፍረቱ።
በጣም ትልቅ ነው። የፈረንጅ ነው።
ሞዴል ነበረች እንዴ?
የፈረንጅ ዶሮ።
አዎ ሞዴል መሰለችኝ ሳስባት።
አየሽው ጭኗ ይኸውልሽ ሞዴል ነበረች ወይ ሞዴል ነበረች ወይ ጂም ትገባ ነበር።
ይካ ወደል ነበረች። አስፊት ይቺ ግን ሞዴል ሳይሆን ወደል ወደል ነበረች።
አሁን የያዛችሁት ነው ወደል።
ወፍራም ናት በጣም።
አስፊቲ የዶሮ ሙያው ሲታጠብ እንደሆነ ታውቃለህ?
ወይ እ?
ሲታጠብ
ትልቁ ነገር
አታብራሪ ሊያ።
በሎሚ እኮ እስቲ እይ እይ
በሎሚ።
ዞር በልልኝ።
እስቲ ቆይ
እስቲ እንካ በል።
አስፊቲ
ይኸው እንዴት ነው?
እሺ ፈልቅቅ።
እሱን ይዘው አረ ቆይ ቆይ አስፊ መጀመሪያ ይሄንን እንካ፣ ይሄንን እንደዚህ በቢላ ነው።
በረዶ።
አይ እሱ ተቆርጦለታል።
አሃ አልተቆረጠም።
ቆይ በእናትሽ እስቲ ገንጠ ጉዱን እንየው።
ይኸው አልለቀቀም።
ኧረ እኔ ባለሙያ ነኝ።
ኧረ በጣም ብዙ ጎበዝ።
የሆነ ነገሯን ከሆነ ነገሯ ጋር ቀላቅለሻል።
ቆይ
ማዳመጫዋን ከምን ኧረ አስፊቲ እንዴ
ቆይ
መላላጫ
ወይኔ አበላሸብኝ።
መላላጫ ወደዛ ነው።
እንዴ መሸሻ
አይሆንም በገብርኤል።
አስፊቲ አስፋው ነግሬሃለሁ አይደል?
ወይ
የዶሮ ሙያው ሲታጠብ እንደሆነ እና አያያዝ
ትልቁ ሙያ እሱ ነው።
ቀይሪዋል።
ይኸውልህ አየህ፣ እንደሱ አይደለም፣ እንደሱ አይደለም።
እንዴ
ውሃ
እነዚህ በረዶ ሆኗል።
ሙያው ትልቁ ሙያ ሲታጠብ
እንዴ ምን
ህፃን ልጅ ገላውን ማለቅለቅ ነው።
በጣም በላስቀልድ በዶሮ ዶሮ እኮ በጣም ተወዷል።
ይኸው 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 ይኸው
ጥብስ ነው እሱ። መቼም ለዶሮ አናረገው።
አንተ ያበላሸው ላስተካክልና ልግባ እንጂ መጀመሪያ።
በል በል።
እንዴ
ህዝብ የኢትዮጵያ እናቶች በጣም ባለሙያ ናቸው እኮ ታስወቅሰናል።
ይሄ ፈረንጅ ነው አታየውም? አሁን እኔ ብቻ ነው እንግሊዝኛ ነው የሚናገረው። Leave me alone, leave me alone ነው
የት ነው የማውቀው ብሎ ነው መሰለኝ። ያይሃል ያይሃል አስፊ።
እንግዲህ እንገናኝ። በቃ አይ አያያዛችሁ በጣም ወድጄዋለሁ። ሳላደንቃችሁ አላልፍም። እኔ እንግዲህ ደግሞ የቀቀልኩት እንቁላል ላምጣ።
አንተ ደግሞ እንቁላልን የመስበር ልምድ አለህ በግንባር።
እኔ በግንባር ነው እኮ።
አንተ አትስበር እኮ።
እንቁላል ሲያይ እንዲህ ያደርገዋል። ኩቱዬ ልመጂው።
አሁን ይኸው እኔም ሙያን አገኘሁት።
አስፊ ምን አገኘ?
ይኸው እንቁላል መላጥ።
መላጥ በመላጣ ዛሬ ኮፍያ አድርገዋል። በምን እንደምትመታው
ያወጣዋል። ቃልዬ ግን በስንት ዓመትሽ መገንጠል ጀመርሽ ዶሮ? አዎ
እሷ ራሷ ናት የምትገነጣጠለው። እመኝ ካራቴ እኮ ትችላለች ኩቱ በነገራችን ላይ።
አዎ
አዎ።
ስለዚህ ብዙ ጊዜ ዶሮ አትገነጥ ራሷ ነበር የምትገነጣጠለው።
በስመ አብ። ዶሮዋ ነፍስ ቢኖራት ኑሯ ምን ትል ነበር መሰላችሁ? ኩኩላ ለዶሮ ምን ይሰማ ይሆን ጆሮ ዘንድሮ ለካስ ሊነጋ ነው።
ዘንድሮ
ያሸናፊ እኮ ነው ይሄ።
አሃ
የኔ ጓደኛ
ዝፈና ቆይ ጨርስ እስቲ ዝፈነው እስቲ።
ኩኩሏ ለዶሮ ምን ይሰማ ይሆን ጆሮ ዘንድሮ
ሮሮ
ዶሮ የሆነ
ለካስ ኮኮሮች ለካስ
ኮኮሮች ኮኮሮች ሰከረ። መቅዲ ግን ባለሙያ ባለሙያ ትመስለኛለች። የእውነት ያው አይቡን ስጠብስ ካየች በኋላ እንትን ባልላትም
ካየች በኋላ ዝም አለች እንጂ።
ወይኔ መቼም የማልረሳው ምግብ ውድድር ሁለት ሁለት ቃልዬና ናፍቂ ሊያና እኔ ሆነ ቲሜ ሊያ ነበረች እና ደስ ብሎኝ፣ ምክንያቱም ባለሙያ ብዙ ጊዜ ምግብ ቤት ምናምን ስንሄድ ሊያ ብዙ ጊዜ ምግብም comment ምናምን ታደርጋለች።
ናፍቆት።
ይሄ እንደዚህ ነው፣ ይሄ እንደዚህ ነው ስለምትል ባለሙያ ገጠመኝ ብዬ ደስ ብሎኝ ነበርና ጀመርን።
አስተያየት መስራትና መስጠት ይለያያል። እንደሚለያይ ገባኝ።
አይጀመር የለ የዛሬ ዓመት ትዝታችን እናደርሳችሁ ብለን ነውና ሊያ አይቡን ብድግ አድርጋ በረዶ ስለያዘው መጥበሻ ላይ አድርጋ ጣድ።
ጥብስ።
መቅዲ ግን እሱ ወሬሽ ላይ በእውነት ብቻዬን የሰራሁት ነገር አይደለም። ይሄ የዳይሬክተር
ይሄ በዳይሬክተሩ ልታሳብ እሱ ወንድ ነው አይደለም?
እሱ እኮ ሊያሰናክልሽ እኮ
አይ ዳይሬክተራችን ወንድ ቢሆንም ባለሙያ ሙያ ያለኝ የሚል አይነት ነገር
By the way አይብ እኮ
አውቆ ነው እሱ።
ለምን እሱ አይወዳደር? የእውነቱን ነው እንጂ ሙያማ ከሱ ነው የወረስነው። ኧረ ብሎኛል።
በነገርሽ ላይ አይብ እኮ በጋለ ሚጥሚጣ ይለወሳል። ያንቺ ልዩነቱ መጥበሻ አድርገሽ መጥበስሽ ነው።
መጥበሻ አድርገሽ ጣል።
የእናንተም ግን የእናንተ ሚጥሚጣው እና እናንተ
የእኛ ሚጥሚጣ በዝቶበት ነው።
ይሄ ዶሮ በእውነት
ጽዳት
ራስ ብዬ አበላሸው።
አይ በጥይት ሲመታ ይሄ በኢትዮ የታረደ አይደለም፣ በጥይት ተመቶ እዚህ ጋር
በኢትዮ ኤርትራ ጦርነት
ይኸው አላላል ውልውል አድርጌ
ጎበዝ አስፍዬ።
ጉንጭን አስመሰል ጉልጉል ያደርግ። አሁን የማን ያምናል? እንቁላል ነው የሚባለው።
ታዲያ ምንድን ነው?
የትንሱ ጉንጭ በእውነት ትንሱ ነው ቀይ አይደል?
በድጋሚ እንግዲህ መልካም የትንሳኤ በዓል እየተመኘንላችሁ እኛ ሽር ጉድ ሽር ጉድ ሽር ጉድ እያለን ነው። እንደምታዩት እንግዲህ ዶሮውን ሲያታልሏት
በአስፋው እጅ ጣሏት።
ከዛ መጣ
ይኸው
ይሄ ነገር ነው።
እንግዲህ እኛም እዚህ ቶቶት የባህላዊ ምግብ አዳራሽ ተገኝተናል። ኢቢኤስ ቴሌቪዥን ማህበራዊ ኃላፊነቱን ለመወጣት ለ30 ለተቸገሩ ሰዎች እንግዲህ በጉልበታችን አገልግለን ዶሮ ሰርተን ምግብ ይዘን ለበዓል ማሳለፊያም ከዛ ውጭ የሚጠቀሙበትንም አንዳንድ ቁሳቁሶችን ይዘን በበዓል ጎራ ልንል ነው። እንግዲህ መረዳዳት ባህላችንም ስለሆነ
በነገራችን ላይ በእጃችን እየሰራንበት ያለው ምክንያት ስጦታችን የፍቅር መሆኑን ከልባችን እንደምናስባቸው ለማሳየትም ጭምር ነው
እንጂ በማሽን ፈጭ ነበር። አሁን
ማሽን ደግሞ ቤት ውስጥ ባለሙያ እናቶች ሲሰራ ምን ይላሉ? የማሽን
ውሃ ያወጣል ብዙ ጊዜ
ያወጣል።
ዶሮ አይጣፍጥም ይላሉ።
ይሄም እኮ ሾላ ይገነጠላል።
በእጅ የተሰራ የመሰለ ነገር የለም። ከዛ ውጭ እንግዲህ የምናግዛቸው 30 ቤተሰቦች አብዛኞቹ አቅመ ደካሞች ዶሮን ወይም ለበዓል የሚያስፈልጉ ምግቦችን በራሳቸው አቅም ማድረግ የማይችሉ ስለሆኑ ዶሮ ሰጥተን ድካም ከምንጨምርባቸው ራሳችን ሰርተን ፍቅራችንንም አክብሮታችንንም ለማሳየት ሌላ የሚጠቅሟቸውንም ነገር ጨምረን እናበረክታለን ማለት ነው።
የበዓል ወጉም ይሄ ነው እንግዲህ በአንድነት ተረዳርቶ ያጣው ከሌለው ጋር አብሮ ያለው ከሌለው ጋር በመተጋገዝ የሚያሳልፈው ነገር ሲሆን ነው የበዓልም ወጉ። እኛ እንግዲህ የድርሻችን ይሄን አድርገናል። ጎረቤት ጎረቤቱን በአካባቢው እየተረዳዳችሁ ደግሞ እንደዚህ ባለው ሁኔታ እንድታሳልፉ እኛ መልእክታችን ነው።
በጣም።
ስለዚህ ከታትፈን ጨርሰናል። አሁን ወደ ማብሰል ነው የምንሄደው ማለት ነው።
አዎ፣ ካበሰልን በኋላ ደግሞ በተለያዩ አቅጣጫዎች ሄደን በየተለያዩ ሰዎች በተለይ በስራ አጋጣሚያችን ስንሄድ በጣም ልባችን የሚነኩ ብዙ ሰዎች አሉ። በየፕሮግራሞቻችን ስንሄድና እነሱን እየሄድን እንኳን አደረሳችሁ እያለን የፍቅር ስጦታችንን በእነሱ ጋር እናደርሳለን። ሁለት ሁለት ነው የምንሆነው። ትንሱስ?
ትንሱ እንግዲህ ሌላ ስራ ላይ ነው ደግሞ እሱ ያለው፣ የራሱ የሚሰራ ስራ አለ። በኋላ እንቀላቀላለን።
ከድካሙ በኋላ ይቀላቀላል።
ማድረስ ወጥ መስራቱ ላይ ብዙ I think ሙያም ስለሌለ ይመስለኛል።
ትንሱ ባለሙያ ነው።
ኧረ
መሸሻ በጣም ጎበዝ ነው።
ትንሱ ባለሙያ ነው። አላይም እንዴ ከአስፋው ጋር እኮ ትንሽ ረፍት ሲወጡ አባትየው ያርፋል፣ ልጅየው ነው
ልጅየው ይለፋል፣ ልጅየው ይለፋል፣ አባትየው ያርፋል፣ ልጅየው ይለፋል ተብሏል።
አያያዙ ራሱ እኮ የትንሱ ያስታውቃል።
አይ ጎበዝ ነው።
በጣም ጎበዝ
አይ ጎበዝ አሁን አውጫት።
ይቺ ምንድን ናት እዚህ ስር ይቺ? ይቺ
እቺ ናት።
ከትፈ ጨርሰን ዶሮ ስገነጥልም
ቶሎ ቶሎ እንስራ።
አይ
በዓሉ ሳያልፍ እቃችንን ተቀብለን እናድርስ።
ቶሎ እናድርስላቸው።
በስመ አብ።
አስፍዬ
በስመ አብ።
ሽታው ራሱ አይገርምም? ዶሮ ማለት ይሄ ነው።
ወንድ ወንድ በጣም አሪፍ።
ና እስኪ አግዘኝ ትንሽ አማስ። እሳቱ ነደደ። በዛኛው እጅ
እንጀራ ለብዳላ ወጡን ቅመሰው። እስቲ እስቲ ሙያችን ትቀምሰሽ።
አንደኛ ነይ። ወይ ከሆነ
ትቀምሸዋለሽ እንዴ ዶሮውን ወጥ መቅደስ?
አንደኛ።
አንደኛ ጎበዝ።
ማርያምን ዶሮ ራሱ እንዳንተ አይጮህም።
ዶሮ ደርሷል። እሺ።
ላባወራ ኧረ ፈረሰኛ ይባላል።
ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ ላባወራ ብቻ ብቻ አይ ከፍቅረኝነት እንኳን አልፈሃል።
ለፍቅረኛ። ፍቅረኛ ብዬ እጄን እንደዛ
ከፍቅረኝነት አልፈሃል። ደከማስ ሌላ ላበላብ ስትሆን እኮ
አይ አይ እንደውም
ነይ ነይ ደግሞ አስገባ ደግሞ አንተ።
ያየው ነው።
ሊያዬ፣ እንግዲህ ባለፈው ደክመን አንቺም ማጥበሽ እኛም ሰርተን ያዘጋጀነውን ዶሮ ዛሬ በየቤቱ ልናደርስ ነው። በነገራችን ላይ እናመስግን አይደል?
አዎ፣ ብዙ የሚመሰገኑ አካላቶች አሉ። በዚህ መሀል አዚ የፈሳሽና ዱቄት ሳሙና እንዲሁም ቶቶት የባህል ምግብ አዳራሽ።
አዎ፣ ይሄንን ነገር እንድናዘጋጅ ረድተውናል። ሌላው ቱሬ ጤፍና እንዲሁም ደግሞ አህላባ በርበሬ ይሄንን መልካም ዓላማ በመደገፍ ቶቶትንም እንዳልሽው አዚ ፈሳሽ ሳሙናንም ጨምሮ ተባብረውናል። ይሄንን ደግሞ ወደ እናቶቻችን አባቶቻችን ቤት እንወስዳለን።
ጉልበታችንን እንጠቀምና
እሺ ናፍቂ፣ እቃችን እንግዲህ በሚገባ ጭነናል።
ወይ
10።
አዎ፣ እኔ እናንተ እንግዲህ ወደ ገርጂ አካባቢ ነው የተመደብነው።
አዎ።
ስለዚህ ለ10 ለሚሆኑ ቤተሰቦቻችን ራሳችን በእጃችን የሰራነውን ዶሮ ወጥ እንዲሁ ለበዓል የሚያስፈልጓቸውን በርካታ ስጦታዎች እንዲህ አዘጋጅተን መኪና ላይ ጭነን ጨርሰናል።
ሁሉ ሙሉ ሁሉ Exact.
ዝግጁ ነው። ስለዚህ ወደ ቤተሰቦቻችን
ወደ ቤተሰቦቻችን።